ኤርትራ እንደ ጋዛ። የኤርትራ በሀገርነት መቀጠል አጣብቂኝ ውስጥ ገብቷል። የቆየ፣ ያረጀ፣ ጊዜው ያለፈበት የሚሉት ቃላት በአንድ ሀገር ይመሰሉ ቢባል ያለምንም ጥርጥር ኤርትራ ከቀዳሚዎቹ መካከል አንዷ ትሆናለች። በ1940ዎቹ የተመረቱት እንደ ፊያት 500 ያሉ መኪኖችን የሚነዱ ሰዎች ጊዜ ያለፈባቸው የ1930ዎቹ ሲኒማ ቤቶችና ከዘመኑ አሰራር ጋር የተራራቁ ቪላ ቤቶችን ከምንመለከትባቸው የዓለማችን ከተሞች መካከል አንዷ አስመራ ነች። አስመራን ብቻ ሳትሆን መላው ኤርትራም በጣሊያን የቅኝ ግዛት ዘመን ጊዜ ከነበሩ የቤት አሰራሮችና የአኗኗር ዘይቤ ሳይላቀቁ ውድቀታቸውን እየተጠባበቁ አሁንም ድረስ ቀጥሏል። የሀገሪቱ መሪ ኢሳያስ አፈወርቂም እንደ ቪላ ቤቶቹና በሀገሪቱ ውስጥ እንዳሉት መኪኖች እድሜውና የፖለቲካ አስተሳሰቡም ለውጥን ሳያሳይ ከዘመኑ ጋር ተራርቆ ከእርጅና ጋር ተዛምዷል። በቅርቡ 80 ዓመት የሚሞላው ኢሳያስ አፈወርቂ በ1960ዎቹ የአሜሪካ ፕሬዝዳንት የነበሩት ዲዋይት አይዘንሃወር አሁንም በስልጣን ላይ ያሉ ይመስል በዛን ወቅት የነበረውን የአሜሪካ ፖለቲካና ኢምፔሪያሊዝምን አሁንም እየተቸና እየነቀፈ ይገኛል። ኢሳያስ አፈወርቂ ያለማንም ድጋፍና ጣልቃ ገብነት የኤርትራን ሕዝብ ሕይወት ወደ ኋላ በመጎተት ስኬታማ የሆነ መሪ ነው። በዚህ ሁሉ ውስጥ ታዲያ ኤርትራ እንደ ሀገር የመቀጠል እድሏ አጣብቂኝ ውስጥ ገብቷል። በየሀገሩ ታጣቂ እያሰለጠነች የምታሰማራው ኤርትራም ከኢትዮጵያ ጋር ጦርነት ውስጥ ከገባች እንደ ሀገር መቀጠሏ ሙሉ ለሙሉ ቀርቶ ወደ ጋዛነት የመለወጥ እጣ ፋንታዋ ከፊቷ ይገኛል ይላሉ የተለያዩ ተንታኞች። ውድ የሰሞነኛ ቤተሰቦች፣ እንደምን አላችሁ? በዛሬው ጥንቅራችን የሀገርነት ህልውናዋ አጣብቂኝ ውስጥ የገባችውን ኤርትራን ጉዳይ እንመለከታለን። እስከ ፍጻሜው አብራችሁን ቆዩ።
ሜሪት ፕሮፐርቲስ በሪል ስቴት አዲስ ነገር ሊያሳየን መጥቻለሁ እያለን ነው። ቤትን ቦታ ይወስነዋል የሚለን ሜሪት በአዲሲቷ ፒያሳ አይን በሆነ ስፍራ ባለ 17 ፎቅ ሁለገብ ዘመናዊ እጅግ የተዋበ ህንፃ በፍጥነት እያስገነባ ነው። አራዳ ፓርክን ከፊቱ ወዳጅነት ፓርክን ከበስተኋላ ያደረገው አፓርትመንታችን የቤትና ቤተሰብን ሙሉ ፍላጎት ጠንቅቆ ያሟላ ነው። የፈለጉትን የማያጡበት ገበያ ማዕከል፣ ደህንነቱ የተጠበቀ parking፣ የስፖርት ማዘውተሪያ ከመዝናኛ ስፍራ ጋር በውስጡና በዙሪያው እንደ ልብ ነው። 4000 ካሬ ላይ በተንጣለለው ህንፃ ባለ አንድ መኝታ ከ49 ካሬ ጀምሮ፣ ባለ ሁለት መኝታ 95 ካሬ እንዲሁም ባለ 3 መኝታ 130 ካሬ ጀምሮ ያገኛሉ። ዘመናዊ አፓርትመንቶች በካሬ ከ90 ሺህ ብር ጀምሮ ለአጭር ጊዜ ለሽያጭ አቅርበናል። ፈጠን ይበሉ። ባለ አንድ መኝታ ከ4 ሚሊዮን 400 ሺህ ብር ጀምሮ ከ440 ሺህ ብር ቅድመ ክፍያ ጋር ብቻ 70% ክፍያ ለሚፈጽሙ ደንበኞች የ30% አስደሳች ቅናሽ አድርገናል። ፈጥነው ይደውሉ። 0913 68 20 47 አሊያም 0972775489። ሜሪት ፕሮፐርቲስ።
ኤርትራ በአንድ ወቅት ላይ በአፍሪካ ውስጥ ካሉ እጅግ ከዘመኑና በርካታ ፋብሪካዎች መገኛ ከሆኑ ሀገራት መካከል አንዷ የነበረች ቢሆንም አሁን ላይ ግን እንደ ሳሙናና የታሸገ ውሃ ያሉ እጅግ በቀላሉ የሚሰሩ ጠቃሚ ቁሳቁሶች በኤርትራ ውስጥ አይመረቱም። ይልቁንም ኤርትራ እነዚህን ቁሶች ከውጭ አገር ለማስገባት ተገዳለች። የተባበሩት መንግስታት ድርጅት ባደረገው ጥናት አንድ ሶስተኛ የሚሆነው የኤርትራ ሕዝብ ሀገሩን ጥሎ ተሰዷል። ለዚህ ደግሞ ምክንያቱ የባሪያ አገዛዝ አይነት ስርዓት በኤርትራ ውስጥ መስፈኑና የሀገሪቱ መሪ ፍጹም አምባገነን መሆናቸው ነው። በዚህ ምክንያት በአሁኑ ጊዜ ኤርትራ ውስጥ ነዋሪ የሌላቸው መንደሮችን መመልከት፣ የተዘጉ ሱቆችን ማስተዋልና ያለ እርሻ የሚገኙ ሜዳዎችን መቃኘት እየተለመደ ነው። የኤርትራ ጎረቤት የሚባሉ ሀገራት ታዲያ የኤርትራን መዳከም በአንክሮ እየተከታተሉት ይገኛሉ። ከእነዚህ ውስጥ ደግሞ ቀዳሚዋ ኢትዮጵያ ነች። ለ30 ዓመታት የትጥቅ ትግልን አድርጌ ከኢትዮጵያ ነጻነቴን ወሰድኩ የምትለው ኤርትራ ከነጻነቷም በኋላ ከኢትዮጵያ ጋር ጦርነት ገጥማ በትልቁ ተሸንፋለች። የኢትዮጵያ መንግስት ከኢትዮጵያ እጅ ወጥተው ለኤርትራ የተሰጡ ወደቦች ለኤርትራ የተሰጡበት መንገድ አግባብ አይደለም የሚል አቋም ላይ የሚገኝ ሲሆን ወደቦቹን ለማስመለስም ግልጽ እንቅስቃሴን ጀምሯል። የኢትዮጵያ መንግስት ዓላማ ወደብ ብቻ አይደለም፣ ይልቁንም የኢሳያስን መንግስት በማስወገድ ኤርትራን ከኢትዮጵያ ጋር ዳግም መቀላቀል ነው የሚሉ ተንታኞችም ብቅ ብቅ እያሉ ናቸው። ኢትዮጵያ ከቅርብ ዓመታት ወዲህ በርካታ ሚሳኤሎችን ሸምታለች። ድሮን በራሷ ማምረት ጀምራለች። እጅግ ዘመናዊ የሚባሉ ተዋጊ ጄቶችም አሁን በኢትዮጵያ እጅ ላይ ይገኛሉ። ይህን የተመለከቱ አንድ የምዕራቡ ዓለም ዲፕሎማት ታዲያ ዘ ኢኮኖሚስት ለተባለው መጽሔት ሁኔታውን ሲያብራሩ ኢትዮጵያም አሁን ኤርትራን ወደ ጋዛ የመቀየር አቅሙ አላት ብለዋል። ኤርትራ ልትከፋፈል ትችላለች።
የኤርትራ ያለፉት ዘመናት ታሪክ በፖለቲካ፣ በባህልም ሆነ በአስተሳሰብ የተለያዩ ናቸው። ግሪካውያን በቀደመው ዘመን የቀይ ባህር ኤርትራ ታላስ እያሉ ይጠሩት የነበረ ሲሆን ኤርትራም ይህን የአሁኗን ስያሜ ያገኘችው ከዚሁ የግሪካውያን ስያሜ ነው ይባላል። የተለያዩ ሀገራት ኤርትራ ውስጥ የነበሩ ሲሆን ቤኒቶ ሙሶሎኒ በኢትዮጵያ ተሸንፎ እስኪባረር ድረስ መነሻውን ኤርትራን አድርጎ ኢትዮጵያን ሲያጠቃ ከርሟል። በምዕራቡ ያለው የኤርትራ ሕዝብ ለሱዳን ይቀርባል። ሃይማኖቱ እስልምና ነው። አረብኛን አቀላጥፎ ይናገራል። በአንድ ወቅት ላይም ሱዳናውያን የእኛ ግዛት ነው ብለው በርካታ መከራከሪያን ሲያቀርቡበት ነበር። በከፍታ ስፍራዎች ያለው የኤርትራ ክርስቲያን ማህበረሰብ ደግሞ በባህልና በሃይማኖት ብሎም በታሪክ በትግራይ ክልል ካለው ኢትዮጵያዊ ጋር ቅርርብ አለው። አፄ ኃይለሥላሴ የኤርትራን ክርስቲያን ክፍል ከኢትዮጵያው የትግራይ ክልል በአንድ ላይ አድርገው የማስተዳደር እድል የነበራቸው ቢሆንም ታላቋ ትግራይ የሚለውን ሀሳብ ፍራቻ ኤርትራና ትግራይን ከፋፍለው አስተዳድረዋል የሚል እሳቤ አለ። አሁን ላይ ይህን የተመለከቱ የፖለቲካ ተንታኞች ግማሹ ኤርትራ ወደ ሱዳን፣ የተቀረው ደግሞ ወደ ኢትዮጵያ ሊገነጠል ይችላል ይላሉ። ምናልባትም ኢትዮጵያ መላውን ኤርትራን ልጠቀልል የምትችልበት እድልም ሰፊ ነው። የኢትዮጵያው መሪ በቅርቡ አሰብ ከኢትዮጵያ ለኤርትራ የተሰጠበት መንገድ አግባብ አይደለም ያሉ ሲሆን ኢትዮጵያ መከላከያ ሰራዊት ደግሞ አሰብን ለማስመለስ ማንኛውንም መስዋዕትነት እንከፍላለን ብሏል። ጉዳዩ ግን የአሰብ ብቻ ሳይሆን ኢትዮጵያ ከአሰብም አልፋ መላውን ኤርትራን ልትቆጣጠር የምትችልበት እድል ሰፋ ያለ ነው። ኢትዮጵያ ካላት ወታደራዊ አቅም አንጻር ከኤርትራ ጋር የምታደርገውን ጦርነት ልታሸንፍ ብትችልም በኤርትራ በኩል ግን ከባድ ትንቅንቅ እንደሚገጥማት አያጠራጥርም። ኤርትራውን ባለው ሁኔታ እንደ ሱዳን፣ ግብፅናም የትግራይ ኃይሎች ካሉ ታጣቂ ቡድኖች ወታደራዊ ድጋፍን የማግኘት እድሏ ሰፊ ነው። በውጭ የሚኖረው ኬር ኦማር የተሰኘ አንድ ኤርትራዊ ምሁር ኢሳያስ አፈወርቂ በኤርትራ ውስጥ የሚጠላ መሆኑን ተከትሎ ኢትዮጵያ ወደ ኤርትራ ተመልሳ ብታስተዳድር ደስተኛ የሚሆኑ ኤርትራውያን ቁጥር ከፍ ያለ ነው ይላል። በግለሰብ ፍላጎት የምትዘወረው ሀገር። በአንድ ወቅት ከአዲስ የለውጥ አራማጅ የአፍሪካ መሪዎች መካከል ተቆጥረው የተወሰዱት ኢሳያስ አፈወርቂ ስልጣን ከተቆናጠጡ 32 ዓመት ቢያስቆጥሩም የኤርትራውያንን ተስፋና ህልም ሊያሳኩ አልቻሉም። ኢሳያስ አፈወርቂ አብዛኛውን ጊዜያቸውን የሚያሳልፉት ከዋና ከተማዋ አስመራም 20 ኪሎ ሜትር ርቀት ላይ አቧራማና ኮረብታ በሆነ ስፍራ ላይ በሚገኘው የገጠር መኖሪያ ቤታቸው ነው። ካቢኔያቸው ከአውሮፓውያኑ 2018 ጀምሮ ያልተሰበሰበ ሲሆን ማንኛውም የሀገሪቱ ጉዳዮች በእርሳቸው በኩል እንዲያልፍ ይደረጋል። እንደ አንድ ሀገር መሪ በርካታ የሀገር ውስጥና የውጭ ሀገር ባለስልጣናትን እየተቀበሉ ያነጋግራሉ። ኢሳያስ ከገባንበት አረንቋ ያወጣናል ብለው ባዶ ተስፋ ለተሞሉ ኤርትራውያንም የትኩረት ማዕከል ናቸው። የ79 ዓመቱ አዛውንት በስልጣን በቆዩባቸው 3 አስርት ዓመታት ምርጫን አካሂደው አያውቁም። በቅርብ ጊዜ ውስጥ ለውጥ እንደሚመጣ የሚያሳይ ጭላንጭልም የለም። ይህ ግን በ1990ዎቹ እጅጉን በጣም የተለየ ነበር። በአውሮፓውያኑ 1991 የኤርትራ ሕዝብ ነጻ አውጪ ግንባር ሻዕቢያ በትጥቅ ትግል መሪነት የኢትዮጵያ ወታደራዊ መንግስት ድል ባደረገበት ወቅት ኢሳያስ የ45 ዓመት ጎልማሳ ነበሩ። ረዥምና ማራኪ የሆኑት ኢሳያስ በሀገር ውስጥም ሆነም በውጭ በሚገኙ ዘንድ ተስፋን ፈንጥቀው ነበር። እንደ አውሮፓውያን አቆጣጠር በ1993 ኤርትራ በይፋ ነፃነቷን ካገኘች በኋላ ኢሳያስ በዓለም አቀፍ መድረክ ላይ ለመጀመሪያ ጊዜ የኤርትራ መሪ ሆነው ብቅ አሉ። በካይሮ በተካሄደው የአፍሪካ አንድነት ድርጅት የመሪዎች ጉባኤ ላይ በተገኙበት ወቅት ለ10 ዓመታት በስልጣን ላይ የመቆየት ፍላጎቱ የለኝም ሲሉ ሌሎች የአፍሪካ መሪዎችንም ነቅፈዋል። ኤርትራ ያንን ያረጀ ያፈጀ አካሄድ በፍጹም እንዳትደግመው ቃል ገብተው የሕዝባቸውን ማህበራዊና ኢኮኖሚያዊ እድገት የሚያረጋግጥ ዴሞክራሲያዊ ስርዓት እንደሚያሰፍኑ ቃል ገብተው ነበር። ይህ አቋማቸው ከኤርትራውያንና ከዲፕሎማቶች ዘንድ አድናቆት አትርፎላቸዋል። ኢሳያስ በመጀመሪያዎቹ የነጻነት ዓመታት በነበረው የስልጣናቸው ጫጉላ በዓለም አቀፍ ደረጃ ሞቅ ያለ አቀባበል ሲደረግላቸው ከምዕራባውያን ዓለም ጋር የጠበቀ ግንኙነት እንዲኖራቸውም ይሹ ነበር። በአውሮፓውያኑ 1995 የወቅቱ የአሜሪካ ፕሬዝዳንት ቢል ክሊንተን የኤርትራውን መሪ ወደ ዋይት ሀውስ ጋብዘው ሀገሪቱ በዲሞክራሲ ጎዳና ላይ ለጀመረችው ጠንካራ ጉዞ አድናቆታቸውን ገልጸዋል።
በወቅቱ ኤርትራ የሕግ የበላይነትንና ዲሞክራሲያዊ ስርዓትን ያሰፍናል ተብለው የታሰበውን አዲስ ሕገ መንግስት እያረቀቀች ነበር። ነገር ግን በ1998 ኤርትራውያንና ዓለም ሀገራዊ ምርጫ ያካሂዳል ብለው ሲጠብቁ በኤርትራና በጎረቤት ሀገር ኢትዮጵያ መካከል በተፈጠረው አጨቃጫቂ ድንበር ምክንያት ጦርነት ተቀሰቀሰ። ከጦርነቱ በኋላ ታዲያ ኢሳያስ አፈወርቂ ሌላ ሰው ሆኗል የሚሉ በርካቶች ናቸው። ኢሳያስ አፈወርቂ ስልጣኔን ሊጠልፉብኝ አሲሯል ያሏቸውን ዋና ዋና የሀገሪቱን ሚኒስተሮች እንዲሁም የሀገሪቱን ጦር ኢታማዦር ሹም ጨምሮ ዋና ዋና ባለስልጣናትን ወደ እስር ቤት አጉሯል። እነዚህ ወደ እስር ቤት የታጎሩ የኤርትራ ባለስልጣናት በአሁኑ ወቅት የት እንዳሉ አይታወቁም። በኤርትራ ውስጥ በመጀመሪያዎቹ ጥቂት ዓመታት የነበረው የነጻ ፕሬስም ሙሉ ለሙሉ ተዘግቷል። ኤርትራ ውስጥ የሚሰማውም የሚነበበውም የመንግስት ልሳን ብቻ ነው። ከዚያን ጊዜ አንስቶም የበርካታ ኤርትራውያን ተስፋ እንደ ጉም በኖ ጠፍቷል። ኢሳያስ አፈወርቂም አምባገነንነታቸውን ይበልጥ እያጠናከሩ መጥቷል። በቀጣይነት ሕይወታቸው ቢያልፍ ወይም ስልጣን ቢነጠቁ እንኳን ቀጣይ እኔን ይተካኛል ያሉትን ሰውም እያዘጋጁ ናቸው። አብርሃም የሚባለው የመጀመሪያ ልጃቸው ኢሳያስ አፈወርቂን በስልጣን እንዲተካ ከወዲሁ እያዘጋጁት ይገኛሉ። ይሄ ሁሉ ታዲያ በኤርትራውያን ዘንድ ተስፋ መቁረጥን አስከትሏል። አሁን ባለው ሁኔታ ኤርትራ የምትባለው ሀገር ሙሉ ለሙሉ ልትጠፋና ወደ ሁለት ቦታ ልትከፈል አሊያም በኢትዮጵያ ጠቅላላ ለምትችልበት እድል ሰፊ ነው።
ሜሪት ፕሮፐርቲስ በሪል ስቴት አዲስ ነገር ሊያሳየን መጥቻለሁ እያለን ነው። ቤትን ቦታ ይወስነዋል የሚለን ሜሪት በአዲሲቷ ፒያሳ አይን በሆነ ስፍራ ባለ 17 ፎቅ ሁለገብ ዘመናዊ እጅግ የተዋበ ህንፃ በፍጥነት እያስገነባ ነው። አራዳ ፓርክን ከፊቱ ወዳጅነት ፓርክን ከበስተኋላ ያደረገው አፓርትመንታችን የቤትና ቤተሰብን ሙሉ ፍላጎት ጠንቅቆ ያሟላ ነው። የፈለጉትን የማያጡበት ገበያ ማዕከል፣ ደህንነቱ የተጠበቀ parking፣ የስፖርት ማዘውተሪያ ከመዝናኛ ስፍራ ጋር በውስጡና በዙሪያው እንደ ልብ ነው። 4000 ካሬ ላይ በተንጣለለው ህንፃ ባለ አንድ መኝታ ከ49 ካሬ ጀምሮ፣ ባለ ሁለት መኝታ 95 ካሬ እንዲሁም ባለ ሶስት መኝታ 130 ካሬ ጀምሮ ያገኛሉ። ዘመናዊ አፓርትመንቶች በካሬ ከ90 ሺህ ብር ጀምሮ ለአጭር ጊዜ ለሽያጭ አቅርበናል። ፈጠን ይበሉ። ባለ አንድ መኝታ ከ4 ሚሊዮን 400 ሺህ ብር ጀምሮ ከ440 ሺህ ብር ቅድመ ክፍያ ጋር ብቻ። 70% ክፍያ ለሚፈጽሙ ደንበኞች የ30% አስደሳች ቅናሽ አድርገናል። ፈጥነው ይደውሉ። 0913 68 20 47 አሊያም 0972 77 54 89። ሜሪት ፕሮፐርቲስ።